ሰላም ሰላም የፊልም ዓለም ቤተሰቦች፣ ዛሬ የምናየው ፊልም የኮሜዲ romance ዘውግ ያለውን በ2017 የተሰራውን The Little Hour ሲሆን ቪዲዮ ከተመቻችሁ subscribe፣ like፣ share እና comment በማድረግ የፊልም ዓለምን የ VIP ትኬት ያዙ።
ፊልሙ የሚጀምረው እህት ፈርናንዳ አህያ ይዛ እየተራመደች ነው። ወደ ገዳሙም ስትመለስ እህት ጀነርቫን ታገኛለች። እሷም ለእህት ፈርናንዳ ትላንት ማታ የት ነበርሽ ትላታለች። ፈርናንዳም ከገዳሙ ያመለጠውን አህያ ልፈልግ ነበር ትላለች። ጀነርቫም ቆይ እንዴት የአህያ ሁል ጊዜ ያመልጣል ትላለች። ወሬያቸውንም እየቀጠሉ ሉርኮ ማለትም የገዳሙ ዘበኛ ሰላምታ ያቀርብላቸዋል። በአጸፋው ግን ሴቶቹ በስድብ ይቀበሉታል። ከዚህ በኋላም ጀነርቫ ስለ አህያው ለአለቃቸው ማሪያ ቅሬታ ታቀርባለች። ከዚህ በኋላም አህያውን እኔ ልቆጣጠረው ይገባል ትላለች። ቀጣይም እህት አሌክሳንድራ በዝምታ አልጋ ላይ ይሄ የገዳም ህይወት እንደሰለቻትና እንደ ማንኛውም ሰው መኖር እንደምትፈልግ ታስባለች። በቀጣዩ ጠዋትም አባት ኢላሪው ሊያገኛት ይመጣል። ወንድም አላገኘሁልሽም፣ ምክንያቱም ቤተሰቦቹ ብዙ ብር ጠይቀውኛልና ይላል። ይህንንም ሰምታ አሌክሳንድራ ለቸርቹ የምትሰጠውን ገንዘብ ቀንሰህ ለቤተሰቦቹ ስጥልኝ ትላለች። ኢላሪዮም አይሆንም ብሎ በፍጹም ይቃወማል። በቀጣዩ ቀንም ሶስቱ እህትማማቾች አብረው ሲራመዱ እናያለን። አሁንም በድጋሚ ሉርኮ ሲመለከታቸው እህትማማቾቹ እንደ በፊቱ ተጋግዘው አሁንም ይደበድቡታል። በሌላ በኩል አባት ቶማሶ የሚበላ ነገር ከገበያ ሊያመጣ ሲል ሉርኮን ያገኘዋል። ሉርኮ ከዚህ በኋላ እዚህ ገዳም አልሰራም ይላል። ምክንያቱም እነዛ ሶስት እህትማማቾች አሰቃይተውኛል፣ ደብድበውኛልና ይላል። ይህንንም ሲሰማ አባት ቶማሶ ግድ የለህም፣ ከዛሬ ጀምሮ እንደዚህ አይነት ነገር አይፈጠርም ይለዋል። እንዳትለቅም ይለዋል። ሉርኮ ግን ሰልችቶ ስለነበር ከስራው ይለቃል። ቀጣይ ላይም አለቃ ብሩኖ ከባለቤቱ ፍራንቼስካ ጋር እራት እየበላ እንመለከታለን። ለሚስቱም ስለ ስራ እያወራት ነበር። የሚስቱ ትኩረት ግን ሰራተኛቸው ማሴቶ ላይ ነበር። ማሴቶ ጋርም እየተያዩ ነበር። ምሽት ላይም አልጋ ላይ ጊዜያቸውን ካሳለፉ በኋላ እያወሩ ፍራንቼስካ ለማሴቶ ባለቤቷ ምንም እንደማይረባ እየነገረችው ነበር። በዚህን ጊዜ ማሴቶ ሆዬ ሌላ ዙር ሊደግም ይሞክራል። ሁለተኛው ዙር ላይ ግን ብሩኖ በድንገት ወደ ክፍሉ ይገባል። የሆነ ሰውም ከሚስቱ ጋር ተኝቶ እንደነበረ ያያል። ማሴቶም በመስኮት ዘሎ በሩጫ ያመልጣል። አለቃ ብሩኖም ወደ ጥበቆቹ ማደሪያ ክፍል በፍጥነት ይገባል። ማሴቶም እዛ ደርሶ ተኝቶ ነበር። ብሩኖም እጆቹን የሰራተኞቹ ልብ ላይ ያሳርፋል። በዚህም ዘዴ ማን እንደሮጠ ለማወቅ ነበር። የማሴቶ ልብ ምትም በጣም ከፍተኛ ነበር። ጨለማ ስለነበረ ግን አለቃ ብሩኖ ፊቱን ማየት ስላልቻለ ከማሴቶ ጸጉር የተወሰነውን ያነሳል። ማንነቱንም ጠዋት ለማየት ያስባል። አለቃ ብሩኖ እንዳደቀቀም ማሴቶ በመነሳት የሁሉንም ጓደኞቹን ጸጉር እንደራሱ ይቆርጣል። ጠዋት ላይም አለቃ ብሩኖ ያንን ሰራተኛ ሊቀጣ ሲመጣ እንደተሸወደ ይመለከታል። ቀናት ካለፉ በኋላም ፍራንቺስካ ወደ ማሴቶ ራሷን ለማርካት ትሄዳለች። እሱም ውጭ ላይ ስራውን እየሰራ ነበር። እሱንም መሳም ትጀምራለች። ጣራ ላይ ቆሞ የነበረው አለቃ ብሩኖም ይህንን ይመለከታል። ራሱን ለማዳንም ማሴቶ ወደ ደኑ በሩጫ ይገባል። እየሮጠም ሳለ ማሴቶ አባት ቶማሶን ያገኛል። ቶማሶም ጠጥቷል፣ ፈረሱም ጠፍቶበታል፣ ልብሱም ውሃ ውስጥ ገብቶበታል። ማሴቶም ቶማሶን ይረዳዋል። ስለወደደውም ወደ ገዳሙ ይወስደዋል። መንገዳቸው ላይም ጆሮዬ አይሰማም በል ይለዋል። ምክንያቱም ሴቶቹ ስለማያስቀምጡህ ነው ይለዋል። እዛም ሲደርሱ አባት ቶማሶ ማሴቶን ከእህት ማሪያ ጋር ያስተዋውቀዋል። እሷም መጀመሪያ አይሆንም ብላ ነበር። ቶማሶ ስላሳመናት ግን የጥበቃ ስራውን ሳትፈልግ ትሰጠዋለች። ቀጣዩ ቀንም ማሴቶ ስራውን እየሰራ ሳለ እህት ፈርናንዳ መታ መፍለጫውን እየጠቆመች አንተ ማነህ ትለዋለች። ፈርናንዳም ስለ ማሴቶ ምንም የምታውቀው ነገር አልነበረም። ከዛም እህት ማሪያ መታ አዲሱ ጥበቃ ነው፣ ማሴቶም ነው ስሙ፣ ዱዳም ነው ትላታለች። የዛም ምሽትም የፈርናንዳ ጓደኛ ማርታ ልታገኛት ትመጣለች። ከዚያም ሁለቱም የአሌክሳንድራ ክፍል ውስጥ መጠጣት ይጀምራሉ። ጀነርቫም ትቀላቀላለች፣ ወይንም ይጠጣሉ። በቀጣዩ ጠዋትም ማሴቶ እየቆፈረ ነበር። እህት አሌክሳንድራም ትመጣለች። ስሜቷንም መቆጣጠር አቅቷት ማሴቶን መሳም ትጀምራለች። ማሴቶም አጋጣሚው እንዳያመልጠው ስላልፈለገ ነገሩን ይቀጥላል። የገዳሙ ደውልን በመሃል ሲደወል አሌክሳንድራ ትሄዳለች። በሌላ በኩል ጀነርቫና ፈርናንዳ ልብስ እያጠቡ ነው። አሌክሳንድራም እዛው ትመጣለች። ስለ ትላንት ማታም ማውራት ይጀምራሉ። ተደስተናልም ይላሉ።
ፈርናንዳም ለአሌክሳንድራ ልብስሽ ለምን ቆሸሸ ትላታለች። አሌክሳንድራም ጥበቃው ማሴቶን ለመቆፈር ስረዳው ነበር ትላለች። ይህንንም የሰሙት ሴቶቹ ማመን አቃታቸው። ምክንያቱም አሌክሳንድራ ከዚህ በፊት ስትሰራ አይተዋት አያውቁም ነበር። አንድ ቀንም ጀነርቫ ፈርናንዳና ጓደኛዋ ወደ ጫካው ሲሄዱ ታያለች። ሁለቱም እየሄዱ ቤላዶና ለመስራት ይቀመጣሉ። ቤላዶና የእጽዋት ቅጠል ሲሆን በዚህ ቅጠል ሳቢያ ወንዶችን እናማልላለን ብሎ የሚያስቡ ስለነበር ነው። ማርታም የፈርናንዳ አይን ላይ ሁለት ጠብታ ቤላዶና ታደርጋለች። ከዚህ በኋላም ፈርናንዳና ማርታ ወደ ማሴቶ ክፍል ይገባሉ። እዛም እንደምንመለከተው ሶስቱም የሞቀ ጊዜን ያሳልፋሉ። ማርታና ፈርናንዳም ራሳቸውን እያዝናኑ ነው። ማሴቶም ያለ ማንገራገር ይቀላቀላቸዋል። በነጋታውም ጌታ ባርቶሚዮ ይመጣል። ማርታና ማሪያ ገዳሙን ሊያስጎበኙ ይወስዱታል። አጋጣሚውንም ተጠቅመው ማሴቶ አሌክሳንድራ ክፍል ይገባል። በዚህንም ጊዜ ያረጁ መነኩሴ ወደ ክፍሉ ይመጣሉ። እሷንም እንዳዩ ወዲያውኑ የሚሰሩትን ያቆማሉ። አሌክሳንድራም ተገርማ ወዲያውኑ ልብሷን አድርጋ አሮጊቷን ማገዝ ትጀምራለች። ማሴቶም አልጋው ስር ይደበቃል። ሁለቱም አሮጊቷ ሴትዮ የሚያደርጉትን ስላላየች በጣም እድለኛ ነበሩ። ማሴቶም ከቦታው በመሸሽ በመስኮቱ ይዘላል። በሌላ በኩል ጀነርቫ ለራሷ ቤላዶና ትሰራለች። አይኗ ላይ በማድረግ ፋንታ ግን ትጠጣዋለች። በዚህም ምክንያት ጭንቅላቷ መመረዝ ይጀምራል። ከዛም አሌክሳንድራ ወደ ማሴቶ ክፍል ትሄዳለች። ለምን ዱዳ ነኝም ብለህ ዋሸህ ትለዋለች። በአጋጣሚም ጀነርቫ ወደ ክፍሉ ትመጣለች። አሌክሳንድራም በፍጥነት ጥግ ላይ ትደበቃለች። በቤላዶና የተመረዘችው ጀነርቫ ማሴቶን መሳም ትጀምራለች። የፈርናንዳንም የእግር ኮቴ ስትሰማ እሷም ለመደበቅ ወደ ጥግ ትሄዳለች። እዛም አሌክሳንድራን ታገኛለች። እርስ በርስም ይተያያሉ። እህትማማቾቹም ፈርናንዳን ጫካ ውስጥ ይከተሏታል። ጫካ ውስጥም ብዙ ጠንቋዮች እሳቱን ከበው እየጨፈሩ እንመለከታለን። እዛው አቅራቢያም ማሴቶ በገመድ ታስሯል። ይህንንም ሲያዩ ፈርናንዳና ማርታ መስዋዕት ሊያቀርቡት እንደሆነ ያውቃሉ። ማርታም ልትገለው ስትል አሌክሳንድራ በፍጥነት ወደ ቦታው በመቅረብ ፈርናንዳን ከመግደል ታስቆማታለች። በዚህን ጊዜ ማሴቶ ዱዳ አይደለሁም፣ እሰማለሁ፣ አወራለሁ ይላል። ጀነርቫም ወደ ገዳሙ ሄዳ በጩኸት ሁሉንም ትሰበስባለች። ጩኸቷንም የሰማው ጌታ ባርቶሚዮ ሲወጣ ጀነርቫ ለሱ ፈርናንዳ ጠንቋይ ናት ትለዋለች። በዚህ ጊዜ ፈርናንዳ፣ አሌክሳንድራና ማሴቶ ይመጣሉ። ባርቶሚዮም እህት ማርያን ይጠራል። አባት ቶማሶም ከማሪያ ክፍል ይወጣል። ሁሉም ተገርሞ ይመለከቱታል። በነጋታውም ባርቶሚዮ ሁሉንም ይቀጣል። አባት ቶማሱንም መነኩሴ አድርጎ ወደ ሌላ ወንዶች ብቻ ወደሚገኙበት ገዳም ያዛውረዋል። ማሴቶንም ለአለቃው ብሩኖ አሳልፎ ይሰጠዋል። እዛም ይታሰራል። ሶስቱም እህትማማቾች እርስ በርስ ይቅርታም ይጠያየቃሉ። ስለ ማሴቶም ይጨነቃሉ። በሌላ በኩል ደግሞ ማሴቶ እስር ቤት ውስጥ ገብቷል። አለቃው ብሩኖ መጥቶ ሚስቱ እስካሁን ከውሻና ከአሳማ ጋር ነው ያስቀመጥኳት ይለዋል። ስሜቷም እስኪበርድላት እዛው ትሆናለች ይላል። ስለ እሷም በሚመጡት ቀናቶች ስለምትቀጣው የተለያዩ ቅጣቶችም ለማሴቶ ይነግረዋል። ከትንሽ ጊዜ በኋላም አንድ ጎብኚ ወደ ክፍሉ ይሄዳል። ሻማም እየነደደ ነበር። ያ ቱሪስት ግን በሶስቱ እህትማማቾች ነበር የተላከው። ጥበቆቹም ጎብኚውን ሲከተሉ ሴቶቹ ለማሴቶ የገዳሙን ልብስ ለብሰው እንዲወጣ ይሰጡታል። ከዛም ያስወጡታል። በሱ ምትክም እህት ጀነርቫ ዱዳ ሰው ታስቀምጣለች። በዚህም ምክንያት ጥበቆቹ ማሴቶ ያለ ይመስላቸዋል። ከዛም አራቱም ወደ ጫካው እንደ ወፍ ይበራሉ። ደስተኛም ናቸው። ማርያም አባት ቶማሶን ታገኘዋለች። እሱም ወደ ታዘዘው ቦታ አልሄደም ነበር። የሴቶቹንና የማሴቶን የእግር ኮቴም ይሰማሉ። ከዛም ይደበቃሉ። ከሄዱ በኋላ ግን ስቀው ይሳሳማሉ። ታዲያ ፊልሙም እዚህ ላይ ያበቃል።